አታትዬ የወደቀ የኩራባቸው ሬሳ ላይ እየተንከባለለች ትጮኻለች። ስታገቢ ተራ ከሰው የተለየ ጉብዝና ያላየው፣ የትም የሚገኝ፣ የትም ያለ፣ ከብዙ ሰው የማይለይ፣ መርህና ግብ ያልታጨቀበት አግብሽ እሷ የነፍስ ምግብ ጸዳሌ ናት። ምንም ብሆን ምንም ባጣ። ይህ ነጻ ተረክ የዩቲዩብ ቻናል ነው። በዚህ ቻናል የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። Like፣ share and subscribe እንዳይረሳ። የተመረጡ መጻሕፍት በመሳጭ ትረካ ይቀርባሉ። አዎ እሱ ጋር ያመኛል ከተሰኘው ካዳነው ምትኩ መጽሐፍ ላይ አዎ እሱ ጋር ያመኛል። ትንሽ ስትቀማምስና ሞቅ ሲላት እኔ ጀብራሪት ስለምትል የሰፈር ጎረምሶችና ወሬ ህፃናት ከመንገድ ሲያገኟት ትንሽ ራቅ ብለው ጀብራሪት ይሏታል። ካልጠጣች ምንም አትልም። ሞቅ ካላት ግን ቀኝ እጇን ወደ ላይ ሰቅላ መዳፏን ጨብጣ እኔ ጀብራሪት የኩራባቸው ሚስት፣ የዛ ወንዳ ወንዱ፣ የዛ ምሁር ትላለች። አንገቷን ወደ ላይ እያሰገገች፣ አይኗን ፈጠጥ እግሯን ራመድ እንደማድረግ እያለች ትከሻዋ ወደ ቀኝና ግራ እያወዛወዘች ትፎክራለች። ጀብራሪት የሚሏት ጎረምሳና ወሬ ህፃናት ይዝናናሉ፣ ይፈግጋሉ። ሌላው መንገድ ላይ ያላስፎከራት ጀብራሪት ሲላት ስትፎክር ቤቷ ትደርሳለች። መጠጥ ካልቀማመሰች ትክዝ፣ ቁጥብ፣ ጭምት ማለት መገለጫዋ ነው። ጸይም ገጿ ቀልብ ሰጥቶ ለሚመለከታት እርጅናዋና ሐዘኗ ያላደበዘዘው በወጣትነቷ የነበረ ቁንጅናን ከመናገር አይሰንፍም። አታቴ አክስቴ ናት። በልጅነቴ እናቴ ስትሞትብኝ ልታሳድገኝ አምጥታ እንደሆነ ተነግሮኛል። እናቴ ሆነ አባቴን አላስታውሳቸውም። የማውቀው አታትዬና ጋሽዬን ነው። የኔ ስም እድል ቢሆንም አታትዬ እድሌ ትለኛለች። አንቺ ባትኖሪልኝ የምትለኝ ስለሚመስለኝ ደስ ይለኛል። ጡረታ ከመውጣቷ በፊት ገንዘብ ሚኒስቴር ነበር የምትሰራው። የድሮ 12ኛ ክፍል ምሩቅ ናት። ኩራባቸው የሚባል ባል ነበራት። ስድስተኛ ክፍል እያለው ሞተብን። ስለ ገዳዮቹ እርግጡን የነገረን የለም። ወደ ቤት ሲመጣ እኛ ቤት መታጠፊያ አስፋልቱ ጋር ገድለው ጣሉት። ከትምህርት ቤት እየመጣው ሳለው ግርግር ጩኸት ተቀበለኝ። ለማጣራት ሰው ወደ ተሰበሰበበት ስጠጋ አታትዬ የወደቀ የኩራባቸው ሬሳ ላይ እየተንከባለለች ትጮኻለች። ሁኔታዋ እስከ ዛሬ ድረስ መጥፎ ትውስታ ውስጥ ተወሽቋል። ከዛ ጊዜ በኋላ ብዙ ደም ሳይ ያዞረኛል፣ እረበሻለሁ። ብዙ ሰው የከበበው ሁካታን ነገር ስመለከት የሆነ የኔ የሆነ ሰው ጉዳት ደርሶበት ወይም ጎርተውት እየተለቀሰ ይመስለኛል። ብርኪ ይዘኛል። ከሰፈሬ ካደግኩባት ከተማ እንኳን ብርቅ ሁካታ፣ የሰው ጋጋታ ክብ ሰርቶ ብመለከት ከመረበሽ ስሜት መላቀቅ አልተቻለኝም። ማታ ዱዲ ብሎኝ ሱቅ ልኮኝ እራት ስንበላ አጉርሶኝ አደግሽ እያለ በእድገቴ እየፈገገ አምሽተን ጠዋት ጎህ ሲቀድ ተነስተን ቁርሳችን ተቋድሰን የትምህርት ቤት ክፍያ ሰጥቶኝ ግማሽ መንገድ ትከሻዬ ላይ መዳፉን አንተርሶ ጥቂት መንገድ የሸኘኝ የኔ ጋሼ ደም ለብሶና መሬት ላይ ተዘርሮ የማየው ሰው ነው የሚለውን ነገር በምን መንገድ የልጅ ጭንቅላቴ እንዳመነ ባላውቅም እንጃ ብቻ አፌን ከፍቼ መሬት ላይ ተደፍቼ በደም የጨቀየ ውሃ ሰማያዊ ሸሚዙን የሙጥኝ ይዤ ተንሰቀሰቅኩ። ጋሼ ገዘፍ ያለ መካከለኛ ቁመት የነበረው ጺማም ጸጉሩን የሚያጎፍር አፍሮ ነበር። በሽራፊ ሰከንድ ያየው ሰው እርጋታውን የጺሙን ያህል መታየት የሚቻልበት ነበር። ቤታችን corner ጋር ያለው መጽሐፍት የተደረደረበት መደርደሪያ ያለው ጠረጴዛና ወንበር ላይ ተቀምጦ ብዙ ጊዜ ያነባል፣ አንዳንዴ ይጽፋል። አታትዬ ጋሽዬ ምንድን ነው የሚያጠናው? ይማራል እንዴ ስላት ፈገግ ትልና ጋሼ እኮ ጸሐፊ ነው። ፊት ለፊት ከድርድር መጽሐፍት ጎን የተከማቸውን ጋዜጦች እየጠቆመች እነዛ ጋዜጦች ላይ ይጽፋል። ያኛው ሶስተኛው ድርድር ላይ ደግሞ ለብቻቸው የተቀመጡት መጽሐፍት እኮ የእሱ መጽሐፍት ናቸው ትለኛለች።
ያ ሁሉ አራት ናቸው እኮ፣ ሶስት ሶስት ቅጂ ተደርጎ ስለተቀመጠ ነው። ግን እኮ አንዱ ራሱ ወፍራም አይደል እንዴ? ስስ የተሰሰተ የሚያበረታታ ፈገግታ በጠይም ፊቷ ላይ አርብባ፣ በእርግጥ አዎ፣ ግን መጻፍና ማንበብ ይገናኛል እንዴ? በደንብ እንጂ። ጎበዝ አንባቢ ያልሆነ ጎበዝ ጸሐፊ አይሆንም። ምናብ ብቻውን ሩቅ አያራምድም፣ ቁንጽል ያደርጋል ይል ነበር የኔ ኩራባቸው። ዝም ብዬ ያልሽው አልገባኝም፣ አብራሪልኝ ተማጽኖ በሚመስል ሰዓት፣ ይኸውልሽ እድሌ፣ በምትሰሪው ስራ ታዋቂ ጎበዝ ዝነኛ ለመሆን ስራው ከሚያስፈልገው ትጋት በላይ ካልኖረሽ በስራው ላይ ከተሰማሩት የበለጠ ማማ ላይ አትወጪም። ስመጥር መሆን አይቻልሽም። በእርግጥ ያኔ የነገረችኝን የዛሬን ያህል እውነትነቱ ልቤ ውስጥ አልሰረጸም ነበር። ተመሳሳይ የቃልና የሀሳብ ትርጉም በዘመንና በሁኔታ ጥንካሬውና ትርጉም ይለያይ የለ። አታቲና ጋሼ የሚዋደዱ የሚከባበሩ እንደነበር ነፍስ ሳውቅ የበለጠ ተገልጦልኛል። ጋሼ አታትዬን እንደ ትልቅ ልጁ ነበር የሚንከባከባት። እንደ እናት ስትሆን ቆይታ ከውጭ ፌስታል ይዞ ሲመጣ ፈንጠስ እንደማለት አይነት ከተቀመጠችበት አሊያም ከቆመችበት ተስፈንጥራ ፌስታሉን ትቀበለዋለች። እንደዛ ስትሆን ታላቅ እህቴ ነው የምትመስለኝ። ከውጭ ሲገባ ወይም ከውጭ ስትገባ ሁሌ ግንባሯን ይስማታል። አንዳንዴ ለእኔ ያኔ የማይገባኝን የጻፈውን በወፍራም ጎርናና ድምፁ በጣም ረጋ ብሎ ቴፑን ለስላሳ ሙዚቃ ከፍቶበት ያነብላታል። እኔ እንደማጠና መጻፌ ላይ ተደፍቼ ጆሮዬን ደቅኜ እሰማለሁ። አታቲ ስትሰማው ትቆይና ፓ አንተ እኮ ምድር ባትመጣ ታጎድላለህ ትለዋለች። አንዳንዴ ደግሞ ሲያነብላት ታጨበጭብለች ወይም ታቅፈዋለች። አንብቦላት ያልተደመመችበትን ቀን አላስታውስም። እጅግ አልፎ አልፎ ጽሑፉን ካነበበላት በኋላ ይሟገታሉ። በእርጋታ ይሰማታል። ይሰማትና ያብራራል። ትሰማዋለች። ሙግታቸው የጎበዝ አስተማሪና የጎበዝ ተማሪ ወይም ደግሞ የሆነ የሚዋደዱ የታናሽና የታላቅ አይነት ነው። ያኔ ሙግታቸውና የውይይታቸው content አይገባኝም ነበር፣ ሁኔታቸው ብቻ እንጂ። ከነሱ ጋር መኖር ያስለመደኝ ነገር ቢኖር ረጅም ሰዓት መስማትና ያልገባኝን ነገር ለመረዳት ስል በትህትና መጠየቅ ነው። አታትዬ ጋሼ ከሞተብን በኋላ በቀስታ አረቄ ውስጥ መሸገች። ትንሽ ቀማምሳ ቤት ትመጣና እድሌ ትለኛለች። ወይ አታትዬ፣ በጣም ጎበዝ፣ በጣም ተንከባካቢ፣ በጣም ጀግናና ታታሪ እንዳታገቢ እሺ። ድንገት ካጣሽው ትዝታውና ጦቱ አያራምድሽ። እሺ አታትዬ። እድሌ። አቤት አታትዬ። ስታገቢ ተራ ከሰው የተለየ ጉብዝና ያላየው፣ የትም የሚገኝ፣ የትም ያለ፣ ከብዙ ሰው የማይለይ፣ መርህና ግብ ያልታጨቀበት አግቢሽ። ብታጩ እንኳን ማንነትሽ አይናድም። እሺ እሺ ድሌ። እሺ ታትዬ እሺ። አንድ ዕለት ፀሐይ አዘቅዝቃ ሳለች ንጋት ለምሽት እጅ ለመስጠት በእርጋታ ስትጣደፍ ቤታችን ደረስኩ። ቤታችን በትንሹ ገርበብ እንዳለ ነበር። የሚያስገባኝን ያህል በቀስታ ገፍቼ ስገባ አታቲ ሽሮ color እድሜ ጠገብ አጀንዳ እያነበበች በለሆሳስ ስታለቅስ ደረስኩባት። ቀስ ብላ ፊቷን በሌለውበት አቅጣጫ ዙራ በሻርፕ እንባዋን እንደዳበሰች እንቅስቃሴዋ ነግሮኛል። እንዳላየው ሆኜ የኔ አታቲ ደህና ነሽ ስላት ደህና ነኝ እድሌ አለችኝ። ምንም ስሜቷን የሚያውክ ሐዘን ውስጥ እንዳልነበረች ለማስመሰል እየሞከረች። ማበስ የማንችለው እንባ፣ ምንጩን የማናደርቀው ሐዘንን እንዳላዩ ከማየት በቀር የምንጋፈጥበት ምን አቅም አለ? በድምጻችን ውስጥ እኔ ያለሁልሽ ከማለት በቀር ምን እናደርጋለን? በሌላ ቀን ቤት በሌለችበት ዕለት ጠብቄ ስታነበው የነበረውን አጀንዳ በሶስተኛው ረድፍ አካፋይ ከተደረደረው መጽሐፍት ጀርባ ካለው ሁለተኛ ረድፍ ውስጥ ፈልጌ ያገኘሁት። በሚያምር የጋሼ እጅ ጽሑፍ የተጻፈ ነበር። አጀንዳውን እንደ ዘበት ስከፍተው እንዲህ የሚል ጽሑፍ አገኘሁ። ምድር ከሰጠችኝ ገጸ በረከት እሷ ዋነኛዋ ናት። ምድር ላይ መቆየት ካማረኝ የሚያምረኝ በእሷ ምክንያት ነው። የህይወት ተጋድሎዬን ያህል ነው ትርጉም የምትሰጠኝ። በዚህ በዝባዥ ስርዓት፣ በዚህ አምባገነን ስርዓት ህዝብ ከቁጥር በቀር ትርጉም በማይሰጠው ይህን በዝባዥ አገዛዝ ታገለው ዘንድ እሷ የምትሰጠኝ ተስፋና ፍቅር ግዙፍ ነው። ሶሻሊዝምና ካርል ማርክስ እንደማይነጣጠሉ ሁሉ የኖረኝ ክብርና ዝና ከሷ ከሚስቴ ጋር ሊነጣጠልና ካለሷ የሚቻል አልነበረም። አይኔን አይታ የምትታዘዘኝና የምታዝንልኝ የእኩለ ሌሊት ብርሃኔ እሷ ናት። እሷ የጠይም የደስታ መግቢያ በሬ ናት። እሷ ሳትኖረኝ ምንስ ቢኖረኝ ምን ያደርግልኛል? ስንት ቀን እሱን ያየ ከእሷ ጋር የቆመ እንደ ሎጥ ሚስት የጨው ሐውልት ይሆናል ተብሎ ታውጆ እንኳን ምን ቢመጣ ካላንተ ሰውን ከሚሰማኝ አይበልጥም ብላ አብራኝ ነበረች። ስንቴስ መቀመቅ ሲያወርዱኝ ከእሷ በቀር ማን አብሮኝ ቆመ? እሷ የነፍስ ምግብ ጸዳሌ ናት። ምንም ብሆን ምንም ባጣ የማይደንቀኝ ልበ ደንዳና እንደሆንኩ ያለፍኩበት ጨለማ ይመሰክራል። እሷ ብቻ ከኔ ጋር ትሆንልኝ እንጂ እሷ ከቀደመችብኝ ያን ዕለት ነው ኩራባቸው መንፈሱ የሚታወቀው። እሷ ካለችማ ኩራባቸው ልቡ ላይ ሐሴት እንደተመላለሰ የተሰፈረለት ዘመን ይጨርሳል። እሷ የልቤ ብርሃን ናት። ግፍን እቋቋም ዘንድ የተቸረችኝ ጫንቄ ናት። በንጽህና ከእውነት ጋር እንድቆም አቋሜ እንዳይሸረሸር መንገዴን አቋሜን በፍቅር ከመንገዴ እንዳልሰናከል በትልቁ አቋም ሆኖኛል። በጠላት በአሰናካይ በቀለብተኛ ተከብቤ ሳለሁ እንዳላፈገፍግ የምታበረታኝ የደስታዬ ፍላጻ መዓዙን ያላማ ያህል ነው የምወዳት ይላል። ሌላ ገጽ ገለጥኩ። I will not quit until I make my dreams come true። እንደምን ድምፅ ለመሆኑ መጥቼ ዝም እላለሁ? በዜጎች መሃል ግጭትን የሚቸረችር አገዛዝ፣ የማንነታችን ግንብ የሚሸረሽር ትርክት የሚያንሸራሽሩ ቀለብተኞች ባሉበት፣ ግፍ ባራኪ ሞራል አልባ አሽከር፣ ፈሪ መርህ አልባ አለቅላቂ ልሂቃን በተሰበሰቡበት ምድር ተገኝቼ እስክሞት ዝም አልልም። ደግሞ ስላለመሞት አልመጣሁ። ይግደሉኝ እንጂ መቼም እንደማልደለል እኔም መዓዙም እነሱም ያውቃሉ። እኔ ኩራባቸው ዓለም አገር እንድታብብ ከማለም በቀር መነሻ አልባ ትርክት ከማጋለጥ በቀር አንድም ስውር ህልምና ግብ ኖሮኝ እንደማያውቅ የልብን እውነት የምታውቀው መዓዚና ሕያው አምላክ ምስክር ነው። እንጂማ ስንቴ በስልጣን ሊደልሉኝ ታከውኝ የለ፣ እንጂማ በጉቦ ሊጥሉኝ ሳላሴሩ። እኔ ኩራባቸው ሳንቲም ግድ የሚሰጠኝ መስሏቸው የሚታገሉትን ኩራባቸውን አያውቁትም እኮ። ሌላ ገጽ ገለጥኩ። አንቺ ግዙፍ ህልሜን የምታክይ አይበገሬው ልቤን የበገርሽ ኮስታራ ግንባሬን ገንብረሽ ለፈገግታ የራቀው ፊቴን የምታፈኪ ሚስቴ ሆይ የህይወት ዘመኔ ንዑዴ ነሽ። በትንሽ ቀልድ በትንሽ ጨዋታ የምትደሰችልኝ፣ በወደቅኩበት፣ በታመምኩበት፣ በታሰርኩበት ሰው ሁላ ፈርቶ ከኔ ሲርቅ ከኔ ጋር ላለመታየት ሲደበቀኝ በኩራት ፈቅደሽ መርጠሽ ከኔ ጋር የሆንሽው የኔ ማዕዚ ህልሜን ልቤ ውስጥ ካስቀመጠው በረከት እኩል ባንቺም ተባርኬያለሁ። ባንቺ ምክንያት የምድር ቆይታዬ ከህልሜ ያላስበለጥኩት የኔን ያህል መሬን ስለምትወጁ መስሎኝ። ጽሁፎቹ እንኳን ለጉዳዩ ባለቤት ለማንም መንገደኛ ትርጉም ይሰጣሉ። አጀንዳውን ከተቀመጠበት አኖርኩት። ጋሼ ታዋቂ ተጽዕኖ ፈጣሪ፣ መንግስትን እንቅስቃሴውን የሚያጠናው፣ መንግስት ሆነ መንግስት የሚቃወሙ አካላት በዛቻና በንዋይ ሊደልሉት የሚሞክሩት በርካታ ጸሐፊያን በማስረጃ ከትቦት አንብቤያለሁ። እንዲህ እየወደዳት እንዲህ እየተመካባት፣ እንዲህ እየተንሰፈሰፈላት ሲቀጭባት፣ ሜዳ ላይ ሲሞትባት፣ የገዳዩን ማንነት ከመላምት በቀር ገላጭ ሲጠፋ አረቄ ውስጥ ባትደበቅ ከማዘን ውጭ ማጠንከሪያ አቅምና ሞራል ከየት በኩል ይወለዳል? ብዙ ጋዜጠኞች፣ ታዋቂ ሰዎች ስለ ኩራባቸው አለሙ ቃለ መጠይቅ እንድትሰጥ ይለምኗታል። አንድም ቀን ግን እሺ ብላ አታውቅም። አንድ ዕለት ስለ ሌላ የባጤ ቆጡን እያወራሁ ሳለ እኔ የምልሽ አታቲ፣ ለምንድን ነው ግን ስለ ጋሼ ምስክርነት እውነትና የህይወት ዘመን እንቅስቃሴ የማትናገሪው? ከአንቺ በቀር ስለ እሱ ሊያወራ የሚችል ማን ይኖራል? አልኳት። አታቲ አይኗን ቦዘዝ አድርጋ ጠረጴዛው ላይ ከተቀመጠው ትልቅ ጉርድ ፎቶ ላይ በትካዜ ተክላ፣ ይኸውልሽ እድሌ፣ ኩራባቸው ምስክርነት አያስፈልገው፣ የራሱን ሐውልት ገንብቶ ነው ያለፈው። ስለሱ ከስራዎቹ በላይ መናገር የሚቻለው አንድም የለም። ስራዎቹን መመርመርና ስራዎቹን መሞገት ይችላሉ። ህልሙን ጽፎ አቋሙን ተንትኖ ታግሎ የተሰዋ ህያው ነው። ከጻፈው ውጪ የምናገረው ማለት ፈልጎ ያላለው አንድም እውነት የለም። ከኔ ጋር ያሳለፍነው በየሜዳው በየስፍራው ለማንም አላወራም። ይነፍስበታል፣ ይቀልብኛል። ቀስ እያልኩ እየተረኩ እያዋዛው እያስታወስኩ ራሴ ጋር የማስቀምጠው የህይወት ዶሴ ነው። አታቲ ትንሽ ስትቀማመስ ጀግና እንዳላገባ የምትመክረኝ ምክሩ አልሰራም። ከቢልልኝ ጋር የተፋቀርን። ቢልልኝ እውነት ከስሜትም ከፍቅርም ይበልጣል የሚል የዘመኑ የማይናወጥ ጀግና ነው። አታቲ ሞቅ ባላት ቁጥር ጀግና እንዳትወጂ ብትለኝም ልቤ ግን ጀግና ባለራዕይ ትጉህ እያየ ስላደገ ጀግና ከማፍቀር የታደገው የለም። ቢልልኝ ኩራባቸው አለሙ አሳዳጊ አባቴ እንደሆነ ሲያውቅ የተሰማው ሐሴት ልዩ ነበር። የሰው ማንነት እውነት የተወሸቀው እያየ ባደገው የተበጃጀ ፍጡር ነው ስለሚል የደስታው ምክንያት አልጠፋኝም። ቢልልኝን አንድ ዓርብ ዕለት አመሻሽ ላይ ከአታቲ ጋር አስተዋወቅኳቸው። በጋራ እየተጫወትን ሳለ ጨዋታችን ሀገር፣ ትግል፣ እውነት፣ ታሪክ ሆነ። አታቲ የቢልልኝን ሀተታ ምቾት የሰጣት አልመሰለኝም። ስትሰማው ቆየችና ተቆርቋሪነትህና አቋምህ ዋጋ እንደሚያስከፍልህ ታውቃለህ አይደል አለችው። በፍጹም እናትነት በስስት እያየችው። ቢልልኝ ትንሽ ዝም ካለ በኋላ እኔ እንደምጠራት አታቲ አላት። ፊቱ ሐዘን እንደተላበሰ በቀጥልልኝ አይነት አየችው። ክብር አይደለም እንዴ ለሚያምኑበት ጉዳይ ዋጋ መክፈል አላት። ትክስ ብላ እኔንም እሱንም አፈራርቃ ካየችን በኋላ አቅም አልባነት ፊት እያሳየች መርዶ እንደሰማ ሰው በእንባ ታጅባ አይ መረገሜ አለች።
እየቆረቆረኝ እያሰረኝ ከግር እስከ ራሴ አጉዛው ሊጥለኝ ሲታገል ተረበሸች ነፍሴ። አንተው ጋ ይቀመጥ እባክህን የፍቅሬ ትዝታ፣ የማትመጣ እንደሆን ምን አጥፍቼ እኔ ልንገላታ? የማትመጣ እንደው የማላይህ ለክፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ በሌለህበት ባይመጣ፣ የማትመጣ እንደው የማላይህ ለጥፋቱ እንጂ ትዝታ፣ ምነው ቢተወኝ ባይቀሰቅሰኝ በሌለህበት ባይመጣ።